ኢትዮጵያን ለቃችሁ ወጥታችኋል። የተሻለ ህይወትን ፍለጋ፣ የተሻለ ህልምን የማሳካት እድልን ለማግኘት፣ የተሻለ ህይወትን ለመገንባት፣ ህልማችሁን ለማሳካት። ዛሬ በዚህ ቪዲዮ አንድ እውነት እነግራችኋለሁ። የምትወዷቸውና የምታምኗቸው ሰዎች ምን ያህል ከሀገራችሁ ተሰዳችሁ ለስኬት በምታደርጉት የህይወት ጉዞ ላይ እንቅፋት ሆነው እድሜያችሁን በሙሉ አውቃችሁትም ሆነ ሳታውቁት ባሪያ አድርገው እንዴት እንደሚያስቀሯችሁና ይህን ችግር በምን አይነት መልኩ መርዳት እንዳለባችሁ በሚገባ በዚህ ቪዲዮ አስረዳችኋለሁ። ከሀገራችሁ ወጥታችሁ በተለያየ ምክንያት የተሰደዳችሁበት ሀገር ልክ ስትደርሱ ከትልቅ ተስፋ ጋር ነበር። ህልም ነበራችሁ። ልታሳኩት የምትፈልጉት ነገር ነበራችሁ። የረዥም ዓመት እቅድ፣ ሀገራችሁ ላይ ብዙ ያስከፋችሁ፣ ሊሆንላችሁ ያልቻለ፣ ህይወትን ትርጉም እንድታጡበት ያደረጋችሁ፣ መቋቋም የማትችሉት፣ እጅግ በጣም ለሰው የማታጋሩትም ለሰው ያወራችሁት ችግሮች ስለመጡባችሁ ነበረ። እነዚህን ነገሮች ለማሸነፍና የሚኖር ደስ የሚል የደህንነት ስሜት ያለውን ህይወት ለመገንባት ነበር ከሀገራችሁ የወጣችሁት። እነዚህን ስሜቶች ይዛችሁ ነበረ ልክ ከሀገራችሁ ወጥታችሁ የተሰደዳችሁበት ሀገር ልክ ስትደርሱ የተገኛችሁት። ዝግጁ ነበራችሁ። እጅግ በጣም ጠንክራችሁ ለመስራት ዝግጁ ነበራችሁ። እቅድ አውጥታችሁ ይህን ያህል ብሰራ፣ ይህን ያህል ገንዘብ አጠራቅሜ ሀገሬ ላይ እንደዚህ አድርጌ ቤት ገዝቼ ቦታ ገዝቼ ያላሰባችሁት ነገር የለም። ልጆችም ያሏችሁ already ለልጆቻችሁ ብላችሁ የሚወጣችሁ፣ እንዲሁም ቤተሰቦቻችሁ ስላልተማራችሁ በተለያየ አገር የላኳችሁ እጅግ በጣም ብዙ ሴቶች አላችሁ። እጅግ በጣም ብዙ ወንዶች አሏችሁ። ያውም በባህር ሁሉ ሄዳችሁ ማለት ነው። በህገ ወጥ መንገድ በብዙ መከራ ውስጥ የደረሰባችሁ ብዙ ጥቃት ነበረ። ይህ ሁሉ ስታደርጉ ታዲያ ለከፍታ፣ ለለውጥ፣ አዲስ ነገር ለማምጣት፣ የተሻለ ህይወትን ለመፍጠር፣ ልታሳኩትና በህይወታችሁ ልትኖሩት የምትፈልጉትን ዓለም ለመገንባት ዋጋ ለመክፈል በትልቅ ተነሳሽነት ከትልቅ ህልም ጋር ጽኑ ከሆነ ከቆመ ማንነትና ዓላማ ጋር ነበር ለማሳካት ሄዳችሁት። ከዚያስ ነገር ግን ልክ ከዚህ ሁሉ መከራ፣ ከዚህ ሁሉ ውጣ ውረድ ሰው ተበድሮ educational consultancy ምናምን በሚል ሄደው ቪዛ እንሰጣለን በሚል ኤጀንሲ ተበልቶ በደላላ ተታሎ እሱ ማድረግ የሚችለውን እጅግ በጣም ተራ የሆነ ነገር የተለያዩ consult ነን አማካሪ ነን የሚሉ ድርጅቶች ብዙ ሺህ ብሮችን በልተውት በብዙ መከራ ውስጥ መከራህን አይተህ ልክ ከደረስክ በኋላ፣ ከዚያስ ዋጋ ከከፈልክ በኋላ ልክ ለስደት የመረካት ሀገር ላይ ስትደርስ አረብ ሀገሩም ሁኑ Europe ም ሁኑ እስራኤልም ግባ አሜሪካም ግባ whatever በየትኛውም ዓለም ላይ ብቻ ልክ ስታርፍ ምን ይጀምራል? ባረፍክ ማግስት ማለት ነው። ገና ስትደሰት፣ ገና አምላክ ስላደረገልህ ነገር እያመሰገንክ ሳለ ማለት ነው። ገና አልሐምዱሊላህ ብለህ ሳትጨርስ፣ አልሐምዱሊላህ ብለህ ሳትጨርስ፣ ገና እግዚአብሔር ሆይ ምንኛ ታላቅ ነገር አደረክልኝ፣ የቅድስት ድንግል ማርያም ልጅ የተመሰገንኩም ብለህ ሳትጨርስ ማለት ነው። ተናግረሽ ሳትጨርሺ፣ ገና እቅድ ሳታውጪ፣ ገና ህልም ላይ ቅዠት ላይ ያለሽ፣ በቃ አሁንማ ስራ አገኘው፣ ይህን ያልነው በወር የሚከፈለኝ ወደ ኢትዮጵያ ሲቀየር እንደዚህ ነው፣ እንደዚህ ያደርግበታለሁ እያልሽ ማሰብ ላይ እንዳለሽ ሳምንት፣ 2 ሳምንት፣ አንድ ወር ሳይሞላሽ guess what ምን ይፈጠራል? ትልልቅ ካባዎች ይመጣሉ። የከበሩ ጋቢዎችን የለበሱ ካባዎች፣ ትልልቅ ማንነቶች ይመጣሉ። በከበረ ማንነት የሚጫወቱ፣ የሁሉ ነገር ሀያል የመሆን በሰው ልጅ አይምሮ ላይ ዙፋን የተሰጣቸው ትልልቅ ማንነቶች ብቅ ይላሉ። ፍቅር፣ መተሳሰብ፣ ተስፋ፣ ቤተሰባዊነት፣ አብሮነት፣ ናፍቆት the most powerful ደግሞ ማለት ነው። እነዚህን ካባ የለበሱ ወላጆቻችሁ፣ የቀድሞ ጓደኞቻችሁ፣ ወንድምሽ፣ እህትሽ፣ ያንተን በተመሳሳይ እንደዛው፣ እንዲሁም ከዛም በተጨማሪ የሩቅ ዘመድ whatever ብቅ ይላሉ። እነዚህን ካባ ለብሰው የመጀመሪያው ካባ ይወጣል። ናፈቅሽኝ የኔ ውድ፣ እግዚአብሔር ስላደረገልሽ ነገር እጅግ በጣም ደስ አለኝ። ተሳካልሽ የኔ ውድ እህት፣ ተሳካልሽ የኔ ውድ ፍቅረኛ፣ የኔ ውድ ጓደኛ።
አምላኬን ስለምነው ስጸልይ ነበረ በሰላም እንድትገቢ፣ በሰላም እንድትገባ። በምንም አይነት መንገድ ነው። የፍቅር ካባ ነው መጀመሪያ፣ ጨዋታ፣ ወግ፣ ከዛስ የአብሮነት ስሜት ልብሽ ውስጥ ያድራል። You love them፣ በጣም ነው የምትወጃቸው፣ የምታከብሪያቸው። ቀናነታቸው ይገርምሻል። ድንበር አርቆሽ እንኳን እነሱ ግን ከአንቺ ያልተራቁ መሆናቸውን ታይተሽ ትገረሚያለሽ። ለምን? የናፍቆት ካባ አደገኛ አሸናፊ መሳሪያ ነዋ። የማንኛውም ሰው ልብ ያሸንፋል። You see፣ ለካ ለእኔ care ያደርጉልኛል፣ ለእኔ ያስቡልኛል፣ ይጨነቁልኛል ትያለሽ። ስለዚህ ሀ ብሎ ጀመረ ማለት ነው ድራማው። ይሄ የቀጠለ ነው። ከዛ ከተወሰኑ ጊዜዎች በኋላ ሳምንት፣ 2 ሳምንት፣ አንድ ወር ስልኮች በደንብ መጥራት ይጀምራሉ። ሜሴጆች በየሰዓቱ ይገባሉ። ዋትሳፕ፣ ቴሌግራም፣ ኢንስታግራም፣ ቲክቶክ፣ ፌስቡክ፣ whatever it is፣ በየትኛው ማህበራዊ ሚዲያዎቻቸው ላይ የተለያዩ ሰዎች DM ያደርጋሉ። ቤተሰብ ሁሌ እንደደወለ ነው፣ text እንዳደረገ ነው። ፈልጌሽ እኮ ነው፣ አዲስ ዜና ይነግሩሻል። አንቺም ልብሽ ይጓጓል። ርቀሻላ ከትውልድ ሀገርሽ። እንትና እንዴት ሆነች፣ እንትና እንዴት ሆነ፣ ምን ተፈጠረ፣ ደስ ይልሻል። የሚገርም hype የሆነ mood ይመጣል ማለት ነው። ከዚያ በዚህ ሁሉ ሂደት ውስጥ ትልቁ ጠቢብና ሚስጥር ምንድን ነው? በዚህ ቪዲዮም የምነግራችሁ ብዙ ችግሮች እነዛን ካባዎች ይደርባሉ። ናፍቆት፣ ፍቅር የሚሉ ካባዎችን ደርበው ይመጣሉ። እመኑኝ፣ ልክ ይሄ መሆን ሲጀምር እናንተ ግን ምቾት ላይ ያላችሁ ሲመስላችሁ ልታሳኩት ሀገር ለቃችሁ የወጣችሁለት ዓላማችሁ ለመሞት አንድ ሐሙስ ቀረው ማለት ነው። ሀ ብሎ ፈተናው ተጀመረ ማለት ነው። ከዚያም ጥሩ የቀለዳችሁ ጥሩ የተጫወታችሁ ባላችሁበት ሰዓት ላይ አንድ የቤተሰብ አባላችሁ አንድ ሀሳብ ያጫውታችኋል። ከዛም የሆነ ችግር እንደተፈጠረበት ይነግራችሁና ገንዘብ እንደሚያስፈልገው ያስከትልና ያጫውታችኋል። ብዙዎቹ እንደውም በግልጽ አይነግሯችሁ። እሱማ ለጥቅም ነው የፈለገኝ ብላችሁ ብስጭት ብላችሁ ወዲያው አይምሯችሁ ንቁ እንዳይሆን በቃ እንደዚህ አይነት ችግር ውስጥ ገብቼ ምን እንደማደርግ አላውቅም ብለው እናንተን unconsciously ግልጽ ባልሆነ የንግግር ሂደት ውስጥ የጥፋተኝነት ስሜት ተሰምቷችሁ እነሱን መርዳት ግዴታ እንዳለባችሁ ሆናችሁ እኔ አደርግልሃለሁ ችግር የለውም እንድትሉ አድርገው ነው ጠቢቦቹ ደግሞ manipulate የሚያደርጓችሁ። ሞኞቹ በቃ ችግር ይነግሯችኋል፣ ያለቅሱባችኋል ምናምን። ከዛ በኋላ በቃ ልጄ አግዥኝ፣ እህቴ አግዥኝ፣ የኔ ፍቅር አግዥኝ ነው የሚሏችሁ። ከዛም እንግዲህ ገና መሄዳችሁ ነው፣ የመጀመሪያ ነው። Of course ማገዝም አለባችሁ፣ አታደርጉ እያልኩ አይደለም። ይሄ ግን ምን ያህል setup እንደሚያዘጋጇችሁ ነው እየነገርኳችሁ ያለሁት። ሽንኩርቱ ከመከተፉ በፊት መጀመሪያ ይላጣል። ምን ያህል እንደምትላጡ ነው የምነግራችሁ፣ እንደምትዘጋጁ ለከተፋው፣ ለቁሌቱ፣ ለመበላቱ። ከዚያ በኋላ ይህን ታደርጋላችሁ። መቼም የመጀመሪያ ነው ባይባልም ዘመድ ነው፣ አዝማድ ነው፣ ፍቅረኛ ነው ወዘተ። ከዚያም ከተወሰነ ጊዜ በኋላ ሌላ ችግር ይዘው ይመጣሉ። ከመጀመሪያውም ጥሪ በኋላ ብዙ የእርዳታ ጥሪዎች፣ ብዙ ውሸቶች፣ እውነት የሚመስሉ ውሸቶች፣ ብዙ አይነት የተፈጠሩ ችግሮች ይዘው ይመጣሉ። ለምን? ከቤተሰባችሁ እንደራቃችሁ ያውቃሉ። ከትውልድ ሀገራችሁ ከቤታችሁ መራቃችሁን በሚገባ ያውቃሉ። ከዚያም ይህንን እንደ ጥቅም ይወስዱታል። ቀስ በቀስ ሁሌም አብረዋችሁ በመገኘትና ዜና በመናገር በሚመስል በጨዋታ መንገድ ገንዘቦቻችሁን የእነሱ ህልም ማሳኪያ ያደርጉታል። ከሁሉ በላይ አስከፊ ጉዳይ ኃይላችሁን፣ ምንም ነገር ለማሳካት የነበራችሁም ተነሳሽነት አብሮ ገንዘባችሁ በተመናመነ ቁጥር እየሞተ ይመጣል። ያ ሁሉ ፌሽታ፣ ከሀገሬ ወጥቼ እደሰታለሁ፣ ይሄን አደርጋለሁ ያላችሁት ህልም ሩቅ መስሎ እየታያችሁ ይመጣል። ከዚያም ለካ ነገሮች እንደምናስበው አይሄድም፣ ለካ አንድ ችግር ስንፈታ አንድ ችግር ይመጣል እያላችሁ ራሳችሁን ታጽናናላችሁ። ግን እውነታውን በሚገባ ታውቃላችሁ። ይህ ሁሉ ህልማችሁን ሩቅ ያደረገው ነገር በቤተሰብ ስም በስጋ በፍቅር እንዲሁም ደግሞ በመተሳሰብ በናፍቆት የሚመጡ ሰዎችን ስርዓት ማስያዝና ምክንያታዊ በሆነ መንገድ ባለመስጠት ምክንያት የመጣባችሁ ችግር እንደሆነ ታውቃላችሁ። ስርዓት ማስያዝ እንዳቃታችሁ እንደሆነ ታውቃላችሁ። አይሆንም፣ አልክም፣ በዚህ ሰዓት ይሄ ለዚህ እፈልገዋለሁ፣ የራሴ ጉዳይ አለኝ። እኔ አንቺን ማግዝሽ የጤና ችግር ካጋጠመሽ ብቻ ነው፣ እሱም ተጨባጭ የሆነ መረጃ ሲኖር፣ ከዛም ውጭ ለበዓል እናቴ ነሽ፣ ወንድሜ ነህ፣ ፍቅረኛዬ ነህ፣ ፍቅረኛዬ ነሽ ብለን መውሰን የማንችል ስለምንፈራቸው Even if እነሱን የመርዳት ግዴታ እንዳለብን manipulate ተደርገን እንደዛ እንድናስብ አድርገው፣ እንዲሰማን አድርገው የተጫወቱብን እንደሆነ በደንብ እናውቃለን። ከዛም በተጨማሪም ደግሞ አንድ ነገር እጅግ አድርገን አሳምረን እናውቃለን። በጣም ይሉኝታ የሚያጠቃን ሼመኞች ያልበሰልን እንደሆነን፣ እንዲሁም ፈሪ እንደሆነን፣ በራሳችን የማንቆም እንደሆነን፣ እንዲህ ነገ ደግሞ ሀገሬ ስሄድ ችግር ቢፈጠር እዚህ የምሰራበት መስሪያ ቤት ባጣ ማን ይዘኛል? እነሱ ናቸው ብለን like ነገን በእነሱ ላይ guaranteed የምናደርግ ደካሞች ስለሆንን፣ ባፍሽ ግን እግዚአብሔር ያውቅልኛል፣ ወላዲቱ አምላክ አላሁ ሱብሓነሁ ወተዓላ ትላላችሁ እንጂ ልባችሁ ዛሬም ድረስ በሰው ልጆች ላይ ጥገኛ የሆነ በጣም ሚጢጥዬ አይምሮ ስላላችሁ፣ ብቻችሁን ስለምትፈሩ ሳትወዱ በግዳችሁ ረጂዎቹ ናችኋል፣ ጡረተኞቹ ናችኋል። ያውም ወጣቶችን። ብዙ ወጣት ጡረተኞች አሉ በየቤቷችሁ ሲቅሙ ሲያጨሱ የሚውሉ፣ ወንድም እህት የተባሉ፣ እነሱን የምታግዙ ዘመድ አዝማድ የተባሉ ማለት ነው። You see፣ ስለዚህ በብዙ መንገድ ነው ስነ ልቦናችሁ የታጠረው። አንድም በነዛ ሰዎች ጥበብ፣ ሁለትም እናንተ እነሱን የማገዝ ኃላፊነት እንዳለባችሁ የሚሰማ ከፍተኛ የሆነ ቆራጥ ያልሆነ ስነ ልቦና ማጣት። ሶስተኛው ደግሞ አሁን የነገርኳችሁ ነው። በጣም ፈሪ ናችሁ። ብቻችሁን መቆም አትችሉም። ተጨባጭ የሆነ ግብና ዓላማ የላችሁም። አለም ብላችሁ ጻፋችሁ፣ ብዙ ስልጠና ወሰዳችሁ፣ ብዙ የዩቲዩብ ቪዲዮ ተመለከታችሁ እንጂ ምንም አይነት ልባችሁ ላይ የተገነባ ጽናት የለም። በአፋችሁ ነው እግዚአብሔር ያውቅልኛል፣ እግዚአብሔር መንገድን ያሳምራል፣ እኔ እሰራለሁ፣ በረታለሁ፣ እሱ ይባርካል የምትሉት፣ አላህ ያውቅልኛል የምትሉት። በልባችሁ ግን እንዲህ ደግሞ ችግር ውስጥ ብወድቅ እሱ ይሻለኛል። Even ፍቅርን ትኩረትን በገንዘብ መግዛት ትፈልጋላችሁ። Fake ነገር ያስደስታችኋል። ምን አስጨነቀኝ፣ እየላኩለት ነው። ፍቅር የሚሰጠኝ ከሆነ፣ treatment የሚሰጠኝ ሰው ከሆነ፣ ማንም ሰው እኮ ይሄንን ለእኔ አላደረገልኝም። ስለዚህ እሱ የሚያደርግልኝ ከሆነ ምን ችግር አለው? በቃ ዞሮ ዞሮ win win ነው፣ ሰጥቶ መቀበል ነው ብላችሁ ሁሉ fake በመግዛት በግልጽ አታወሩትም። እወድሃለሁ፣ እወድሻለሁ፣ ምናምን ናፍቀኛለሁ የምትባባሉት። በልባችሁ ግን fake በገንዘባችሁ ሁሉ ትኩረትን የምትገዙ ትንሽዬ ስነ ልቦና ስላላችሁ ነው። ይህ ስነ ልቦና ስላላሸነፋችሁ ነው። እነዚህ ነገሮች ትልቅ ቅዠቶቻችሁ ናቸው። በደንብ አዳምጡኝ። ሶስቱን ነገር አጥርታችሁ ዛሬውኑ ከልባችሁ አስወግዱ። You see፣ እነዚህ ሶስት መንገዶች ናቸው ወደዚህ ቀውስ ውስጥ ያመጧችሁ። You see፣ ከዛስ ትቀጥላላችሁ። የቤት ኪራይ መክፈል ይጀምራል። የትምህርት ቤት ክፍያ መክፈል ይጀምራል። የ even የ bill ኦቻቸውን፣ እያንዳንዱ የሕክምና bill ኦቻቸውን፣ ማብራት ቆጥረ፣ ውሃ ቆጥረ ወደ ብዙ መንገድ ነው የሚያመጧችሁ ቀስ እያሉ በዓል ሲኖር። ከዛስ ምን ያደርጓችኋል? እች ደግሞ አደገኛ የሆነች ወጥመድ ናት። ከልባችሁ አዳምጡኝ። ከልባችሁ በዓላቶች አሉ። You see፣ መውሊድ ሊኖር ይችላል በእስልምና ውስጥ፣ ሌሎችም በዓሎች፣ group ኦች፣ መረዳጃ ማህበሮች ሊኖሩ ይችላሉ። ወይንም በክርስትና ውስጥ የተለያዩ በዓሎች አሉ። ስለት የሚባል ነገር አለ። ከዛስ እነሱ ሀገራቸው ላይ ቁጭ ብለው እኔ ይሄን ያህል ብለው ክብር ይገዛሉ። እኔ ቀጣይ ዓመት በዚህ አንድ በግ አንድ በሬ ይላሉ። ከዛስ እናንተ ጋር ይመጣሉ። እንዴ አንቺም አሁን እኮ ውጭ ሀገር ሂደሻል፣ እዚህ ነግሬያቸዋለሁኝ እና በአንቺ ስም ስለት ይሰጣል። ስለዚህ ለሀገርሽ በሃይማኖት ነው ደግሞ ሸፈንፈን የሚያደርጉት። ለእንትናዬ ለእንትናዬ፣ ለአባታችን እገሌ፣ ለቅዱስ እገሌ፣ ለምናምን፣ ለእግዚአብሔር፣ ለምናምን፣ ለመውሊዱ ሰደቃ ለማውጣት ይሏችሁና እናንተ ደግሞ ስስ ልባችሁ ነው፣ already ልባችሁን አግኝቶታል አይደለ? ወዲያው ነው እሺ የምትሉት። እምቢ ማለት ብትፈልጉ ራሱ strong የሆነ ስነልቦና ያለው ቴክኒክ ስለሆነ ማለት ነው። And then ምን ይፈጠራል ማለት ነው? ትልካላችሁ በየዓመቱ ለዛ ክብረ በዓል። ከዛ እነሱ እንደ ራሳችሁ አድርገው present ያደርጋሉ። ሰፈር ውስጥ ሁሉ ክብራቸውን የሚገነቡባችሁ የእናንተን የዋህነት ተጠቅመው የእነሱን ክብር፣ የእነሱን ሰጪነት፣ የእነሱን ለጋስነት፣ የእነሱ ሰደቃ ሰጪነትን፣ የእነሱ ስለት አክባሪነትን የሚያስመሰክሩባችሁ እጅግ በጣም ብዙ ናችሁ። የዋሆች አትሁኑ፣ ልጆች አትሁኑ። አይሆንም ማለት ልመዱ። Boundary አብጁ። አንድ ቪዲዮ አለ እሺ እሺ አትበሉ የሚል ከ76 ሺህ በላይ ሰው ያየው እዚህ ዩቲዩብ ላይ ማለት ነው። ገብታችሁ መመልከት ትችላላችሁ። You see, check out አድርጉት ቻናል ላይ ማለት ነው። ከዛም ውጭ በዚህ ችግር ላይ ያላችሁ፣ መወሰን የምትፈልጉ፣ ብርታት የምትፈልጉ፣ በስነ ስርዓት አሁን ያላችሁበት እንደዚህ አይነት ከባድ የሆነ የስነ ልቦና ጥልፍልፍ ሞራል የማጣት ስሜታችሁን ማስወገድ የምትፈልጉ ሰዎችን ካላችሁ በዚህ ቴሌግራም account for counseling ብላችሁ እኔ ጋ መልእክታችሁ ማስቀመጥ ትችላላችሁ። ስለዚህ አብረን ወደሆነ ከፍታ እንመጣለን ማለት ነው። ዓለም እጅግ በጣም ቆሽሻለች ወገኖቼ።
በጣም ብዙ ነገሮች ተበላሽተዋል። ሰዎች በእናንተ ማገዶ ነው የራሳቸውን እንጀራ የሚያበስሉት። ኢትዮጵያውያን፣ ይህን ማወራው ምሳሌ በደንብ ይግባችሁ። በኢትዮጵያ ለዛ፣ በኢትዮጵያ ቋንቋ፣ በኢትዮጵያ ታሪክ ነው የማወራችሁ። ሰዎች የእነሱን ሌማት የሚሞሉት፣ የእነሱን ጤፍ እንጀራ የሚጋግሩት በእናንተ ማገዶ ነው። በጣም የሚያሳዝነው part ስ ምን መሰላችሁ? ይህን ሁሉ ካደረጉ በኋላ ተስፋ ቆርጣችሁ ወይንም ረዥም ዓመታችሁን ውጭ አባክናችሁ ስትመጡ አንድ ወር ይንከባከባችኋል። ስትመጡ ፌሽታ ነው። እንደዛ ስትሰጧቸው ሲበዘብዟችሁ የነበሯችሁ ሰዎች፣ እንደዛ አማካሪ ሆነው እንቆምልሻለን ያሏችሁ ሰዎች ልክ ሀገር ቤት ስትመለሱ ማለት ነው ምን እንደሚሆን ታውቃላችሁ? በአጭር ጊዜ ውስጥ ትልቁ ጠላቶቻችሁ even blame ያደርጓችኋል። በቃ የሆነ ነገር አልገባሽም ነበረ፣ እገሌ እኮ ሂዳ እንዲህ እንዲህ ቀይራለች ራሷን፣ አንቺ ግን የሆነ የቀረሽ ነገር ስላለ ነው እያሉ ጥፋቱን ሁሉ ወደ እናንተ ያመጡታል። እነሱን ያገዛችኋቸውን የትኛውንም አይነት ጥረታችሁን ከመጽሔፍ አይቆጥሩትም። ያ ደግሞ ከባድ የሆነ የስነ ልቦና ቀውስ ውስጥ ያመጣችኋል። ኢትዮጵያ ውስጥ በየዓመቱ ከውጭ ሀገር የሚመለሱ ከ100፣ በተለይም ሴቶች፣ ከ100 ሴቶች ውስጥ 86ቱ እንደዚህ ናቸው። አብዛኞቹ አይምሯቸው ቀውሷል። ይህንን ለመረዳት ሂዱ ቦሌና አንዱን የራይድ ሹፌር ጠይቁት። በየቀኑ የሚያጋጥሙትን ከውጭ የሚመላለሱ ደንበኞቹን ማለት ነው፣ ምን አይነት ሁኔታ ላይ እንዳሉ። እኔም ራሴ በራሴ ዘመዶች በደንብ አውቃለሁ። ከዛም የመጨረሻ ተስፋ ትቆርጣላችሁ፣ depression ያጠቃችኋል። የመጨረሻ ስራችሁ ምን ይሆናል? እቤት ተኝቶ መቼም በደህና ጊዜ ገዛሻ ስልክ አለች፣ ቲክቶክ ማየት፣ just scroll። ከዚህ ህይወት ራሳችሁን ታረጉ። ያለበለዚያ ላትጠገኑ ትሰበራላችሁ። ስለነበረን ጊዜ ከልብ አመሰግናለሁ። ለቻናሉ አዲስ የሆናችሁ subscribe ማድረግ እንዳትረሱ። ከዚያም ውጭ ደግሞ ቴሌግራም ቻናላችን ነው ይህ። ቴሌግራም ቻናላችን join ማድረግ ትችላላችሁ። በቅርቡ ደግሞ ትልቅ ነገርን ጠብቁ። አመሰግናለሁ።